Hello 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 hello፣ አቤት። Hello hello፣ እናቴ አይሰማም፣ ድምፅ የለም፣ ድምፅ የለም። ብስሚላህ አልሐምዱሊላህ። አንዲት እህት ሸሃዳ ይዛሉ ብላለች፣ ግን ታሪኳ ትንሽ የሚያሳዝን ነው። ሱብሓነላህ ያኒ በጣም የሚያሳዝን ነገር አለ። ገባችሁ? በዚህ ዘመን ውስጥ ሱብሓነላህ ያኒ እህቶቻችን ወይ ደግሞ ወንድሞቻችን የነበሩበት የሚያሳልፉት ታሪክ ያሳዝናል። እቺ እህታችን በሚያሳዝን መልኩ አንዷ ክርስቲያን ነች። እሷም እየደወለች ነበረ፣ ነገር ግን አሰልማለሁ ብላለች። እኔ እንጃ ድምጿ እንግዲህ ከተሰማ።
ሰላም ጤና ይስጥልኝ ኡስታዝ፣ ይቅርታ ኤፍራታ እባላለሁ። ከአላይን ነው መልእክቱን የላኩት እና ማለት ትክክለኛው ሰዓት መች እንደሆነ አላወቅኩም ለመደወል እና ማለት ምቹ የሆነውን ጊዜ አላወቅኩትም ለመደወል በየትኛው ሰዓት እንደማገኝ ካላወቅኩም ለዛ ነው። እሱን አሳውቀኝና ደውዬ ለማናገር እሞክራለሁ።
አለይኩም ሰላም ወራህመቱላህ። እሺ እችኛዋ ደግሞ ሌላዋ እህታችን ነች። እስቲ እንስማት። አቤት። Hello hello፣ ድምፅ የለም እናት፣ ድምፅ የለም፣ ምንም ድምፅ የለም። Hello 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 hello። ምናልባት ኔትወርክ ችግር ይሆናል አንቺ ጋር እናቴ፣ ምንም ድምፅ የለም እኔ ጋር። Hello hello። እንግዲህ ምናልባት እቺ ናም። Hello hello hello። ድምፅ የለም፣ ከናካቴው ድምፅ የለም ምንም አይነት። የደወልኩላት ነው እንግዲህ ከመለሰች። Hello፣ አቤት እናቴ፣ መልእክት አስቀምጠሽ ነበር።
Hello፣ ሰላም። አዎ አስቀምጬ ነበር።
አቤት፣ ማን ልበል?
ኤፍራታ እባላለሁ ከዱባይ።
እንዴት ነሽ? ሰላም ነሽ?
ደህና ነኝ ይመስገን።
እሺ፣ ምን ልታዘዝ እናት?
ወደ ኢስላማዊ ህይወት መቀላቀል ፈልጌ ነበር እና መስለም ፈልጌ ነበር። የሚያሰልመኝ ሰው እየፈለግኩ እያለ በአጋጣሚ አንተ ቁጥር ሰጡኝ በ comment። ለዛ ነው መልዕክት የላኩት።
እሺ፣ በጣም ጥሩ። ስለ እስልምና ተረድተሻል ማለት ነው?
አዎ ተረድቻለሁኝ፣ ሁሉንም አውቃለሁ።
እስቲ እንዴት ነው ባጭሩ ብትገልጭልኝ መግለጽ ከምትችይ ከሆነ።
እሺ ሰዎቼ እየመጡ ነው። በጣም ይቅርታ እና ትንሽ ቆይቼ ነው ልደውል።
እሺ፣ እንግዲህ አሁን ሰላት ሰዓት ነው። እኔ እደውልልሻለሁ በኋላ ላይ ማለት ነው ኢንሻአላህ። ምናልባት
እሺ፣ ይቅርታ።
ለአንድ ሩብ ጉዳይ እንደዚህ አካባቢ፣ ለአንድ ሰዓት ሩብ ጉዳይ ከአንድ ሰዓት በኋላ ማለት ነው።
እሺ።
እሺ።
ይቅርታ።
ሌላኛው እህታችንን እንመልከት እስቲ የሚገባላት ከሆነ።
እንደሰማችሁት ነው፣ ያው ስራ ላይ ነች ማለት ነው።
ሰላም።
ወአለይኩም ሰላም ወራህመቱላህ በረካቱ። ሰላም ነሽ?
አልሐምዱሊላህ ሰላም።
ማን ልበል?
አይ አሁን እህቴ ናት። እህቴ ደውላላችሁ ነበር አሁን።
በጣም ጥሩ በጣም ጥሩ በጣም ጥሩ ገባኝ። እሺ ይሄ አንቺ ከተወሰኑ አመታት በፊት ከፍረሽ ነበረ።
አዎ።
ቤተሰብሽ ሲያጋቡሽ ያው እንድትከፍሪ አልፈለጉም ነበረ። ወላኪን ስታገቢ እንድትከፍሪ አደረጉሽ።
ያው ቤተሰቦቼ አልፈቀዱም። በዛን ሰዓት እኔ ትምህርት ቤት የምማረው ከሩቅ ሀገር ላይ ነበርና በምመላለስ ጊዜ ህፃን ነኝ። በህፃንነት ያው መንገድ ላይ ደፈረኝ ልጁ። በዛው አባቴ ከሰሰው። ልጁ ከስራ ሊወገድ በሚል ሰዓት ያው የሀገር ሽማግሌ በሀገራችን ደንብ ያው ፍሬ የያዘው ግዴታውንም ልጅቱን ይጠቀልላል እንጂ አይታሰርም፣ ልጅህም በኋላ ታፋታለህ አሉ። ያው ለጊዜው አባቴም እንዴት ደፈረኝ፣ ክርስቲያን ነው፣ እኔ ሙስሊም ነኝ፣ በዘሬም ክርስቲያን የለብኝም ብሎ ይዞ ነበር። ያው በቅሬ ሀይ ሀይ አሉትና አባቴም ያው ተቅሬ ያለመውጣት ሀገሬ ከተወለድኩበት የት ሄዳለሁ ግን ያው ዳረኝ ለሰዓቱ ያው ክርስቲያን አረጉኝና በሰዓቱ ያው አንድ ወር ስቀመጥ ያው አስወጣኝ አባቴ።
ጠይብ፣ አንቺ አባትሽ የዳረሽ እሱ ክርስቲያን እንደሆነ እያወቀ ነው።
አባቴ ክርስቲያን እንደሆነ ያውቃል። ግን የዳረኝ ለነገር ማብረጃ እንጂ
አንቺን ግን እንደሚያከፍሩሽ አልገመተም ወይስ ገምቷል?
አልገመተም። አባቴ እኔንም እንደሚያከፍሩኝ አልገመተም። ዛሬ ከቅሬ ጋር እና እንዲያልጣላ ነው እንጂ ነገ ልጄ ትወጣለች ብሎ ነው የዳረኝ። ግን በዳሪው ሰዓት በጫጉላ ጊዜያችን እዛው እንዴት ተቀመጥ ያው በምንም በምንም አስፈራሩኝ። አሁንም የዛን ሰዓት ልጅ ነኝ፣ ያው ክርስቲያን ሆንኩኝ። ያው ከዛ ወጥተን ወደ አባቴ ቤት ስከድ ልጅ እዛ ትቀመጥም አለ። የጣሉትን ጥሎሻቸውን ሁሉ መልሶ አፋታኝ። እንዲያፋታኝ ልጁ በጣም ይዝትብኝ ነበረ እና ከትምህርቴ ድረስ አቋርጬ እናቴ ከሌላ ሀገር ናት፣ እናቴ ሀገር ሄድኩ። እናቴ ክርስቲያን እስከ መሆኔ አታውቅም። ወዲያው እንደማወጣሁ ነው ያው ሙስሊም አገባሁ፣ እስከ ዛሬ እኖራለሁ።
አልሐምዱሊላህ አልሐምዱሊላህ። እንግዲህ ያው ባጭሩ ታሪክሽ ይህን ይመስላል። የሰው ልጅ በተለያዩ ችግሮች ፈተናዎች ውስጥ ማለፉ የማይቀር ነገር ነው። አላህ አልሙስተዓን። እናም አንቺ ለወደፊቱ ኢንሻአላህ አላህ ብሎ ይጠብቅሽና ማድረግ ያለብሽ በተቻለ መጠን አንቺም እህቶቻችንም የሚሰሙትም ከእንደዚህ አገር መጠንቀቁ የታወቀ ነገር ነው። አልሐምዱሊላህ አንቺ ተመልሰሻል። በእስልምና ለመኖር በእስልምና ላይ እየኖርሽ ያለው ጊዜውም ረጅም ነው። ለማንኛውም ነገር ግን አንቺ ሸሃዳውን አላልሽም ስትመለሺ፣ አሁን ከኔ ጋር በይ ኢንሻአላህ።
ኢንሻአላህ ወላሂ አላልኩም። ያን ሰዓት ራሱ እህቴ ናት። አሁን group ምናምን እኔ ራሱ ሰዎች እዚህ በጣም ክፋትም ስራም በጣም ስለሚበዛብኝ አንዳንድ ሰዓት ነው net ምናምን የሚሞሉልኝና group ራሱ አልገባሁም። እህቴ ናት እንደዚህ አሽዴሻለሁ የዛን ጊዜ ምናምን ስትለኝ ኧረ እኔማ እንደዚህ አላሸድኩም፣ እኔ ፊቱንም የክርስትና ሃይማኖት አላመንኩበትም፣ ግዳጅ ነው አልተቀመጥኩም እና ብዬ ስላት ማሸድ ያለብሽ እስቲ ቆይ ኡስታዛችን ዘንድ ያለ ደውል አለች።
አይደለም አንቺ አክፍረውሻል ወይስ አላከፈሩሽም?
በሰዓቱ አክፍረውኛል።
በቃ ያ ነዋ ዋናው ያ ነው። እሺ አሁን ለማንኛውም ያው አዛን ጊዜ እየተቃረበ ነው። 3 ደቂቃ ነው የቀረው እንዳይቋረጥብን ለሰላት ስለምንወጣ ማለት ነው። አንቺ አላህ ስብሐነሁ ወተዓላ ደርሶልሻል። አንቺ ከዛ መራቅሽ ስንት እህቶች እስካሁን በዛው አይነት ችግር ውስጥ ተዘፍቀው ልጆች ወልደው ልጆቻችንን ጥለን መሄድ አንችልም ብለው ከእውቀት ማጣት የተነሳ በዛው በኩፍር ውስጥ ያሉ አሉ። እንደገና ደግሞ በዛ ላይ የሞቱ አሉ። ነስአሉላህ አልዓፊያ፣ አላህ ይጠብቀን። እንደገና ደግሞ በዚያው ላይ ደግሞ መቀየር በማይችሉበት ሁኔታ ውስጥ የተዘፈቁ ስንት አሉ። ነገር ግን አላህ ስብሐነሁ ወተዓላ አንቺ እድሉን ሰጥቶሽ ወደ ዲንሽ መመለስሽ በጣም ትልቅ ነገር ነው። አልሐምዱሊላህ ረቢል ዓለሚን። አላህ ስብሐነሁ ወተዓላ እህቶቻችንን ወንድሞቻችንን ከማይሆን ነገር ከመጥፎ አደጋ ይጠብቅልን። አላህ ስብሐነሁ ወተዓላ በኸይር ውስጥ ያኖራቸው። እሺ አሽሀዱ
አሽሀዱ
አን
አን
ላ ኢላሃ
ላ ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ
አነ
ሙሐመደን
ሙሐመደን
ረሱሉላህ
ረሱለላህ
ረሱሉላህ
ረሱሉላህ
ወአሽሀዱ
ወአሽሀዱ
አነ
አነ
ዒሳ
ዒሳ
ዓብዱላሂ
አብዱላሂ
ወረሱሉህ።
ወረሱሉ።
አላህ
አላህ
አንድና እውነተኛው ሊመለክ የሚገባው
አንድና እውነተኛው ሊመለክ የሚገባው
በእውነት ሊመለክ የሚገባው
በእውነት ሊመለክ የሚገባው
አንድ አምላክ ነው
አንድ አምላክ ነው
ብዬ እመሰክራለሁ።
ብዬ እመሰክራለሁ።
ሙሐመድ ሰለላሁ ዐለይሂ ወሰለም
ሙሐመድ ሰለላሁ ዐለይሂ ወሰለም
የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ።
የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ።
ዒሳ ብኑ መርየም
ዒሳ ብኑ መርየም
የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ።
የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ።
እንግዲህ ይሄንን ያልሽው ከልብሽ ነው።
ከልቤ ነው። እኔ ፊቱንም ያንንም አላመንኩበትም። እስከ ዛሬም ድረስ እኔ ይህንን ሸርኩን አላወቅኩም እንጂ
በጣም ጥሩ። እንግዲህ አልሐምዱሊላህ አላህ ስብሓነሁ ወተዓላ የሰው ልጅ እንዳልነው በብዙ ፈተናዎች ውስጥ ያልፋል፣ በብዙ ሙከራዎች ውስጥ ያልፋል። ነገር ግን አልሐምዱሊላህ አላህ ብሎ የሰው ልጅ አላህ ወፍቆት መመለሱ ነው ዋናው። አልሐምዱሊላህ ረቢል ዓለሚን። አላህ ስብሓነሁ ወተዓላ ራህመቱን አድርጎልሽ፣ አላህ ስብሓነሁ ወተዓላ ደርሶልሽ ወደ ዲንሽ መመለስን የመሰለ ነገር የለም። ይሄ የአላህ ኒዕማ ነው። አንቺ ደግሞ አልሐምዱሊላህ በርቺ። ወደፊትም ደግሞ መማር ያስፈልጋል። ዲናችን በእውቀት ላይ የተመሰረተ ዲን ነው። እውቀት ላይ የተመሰረተ ዲን ነው። ዝም ብለን በደፈናው የምናመልከው ሳይሆን አውቀን ነው። አላህን ምንን ብለን እንደምናመልከው አውቀን፣ ሰላት ስንሰግድ ራሱ ምን ብለን መስገድ እንዳለብን ማወቅ አለብን። ዝም ብለን በደፈናው በጨለማው አይደለም የምናመልከው። ስለዚህ አላህ ስብሓንሁ ወተዓላ ይወፍቀንና በርትተን ዲናችንን ማወቅ ዲናችንን መማር ያስፈልገናል። ለወደፊቱም ሌላ ችግር ቢመጣ ያን ችግር እውቀት ካለን ፈተናው ቀለል ይልናል። ምክንያቱም የመውጫ እንትኑን ስለምናቅ አላህም ስብሓነሁ ወተዓላ ሰብሩን ይሰጠናል። ስለዚህ በተቻለ መጠን ዲንሽን ለማወቅ ሞክሪ፣ ዲንሽን ተማሪ። ዝም ብለሽ አሁንም ዝም ብለሽ አትቀመጪ። አላህ ብሎ እንደነዚህ አይነት ሀገሮች ለስደት መጥተሻል፣ መማር የምትችይበት ሁኔታ ነው። ካለሽ ትርፍ ጊዜ ወሰድ አድርገሽ በግሩፖች ላይ በመሳተፍ መማር ትችያለሽ። እናም አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። በግሩፖች የገባሽ ተማሪ ናት።
እኔ ኧረ ራሱ group እገባለሁ ምናምን እያልኩ ነው። በስልኬ ራሱ ሁሉን ነገር ቁርአን ምናምን ሀዲስ አውርጄ ሁሉን እቀራለሁ። ግን አሁን ይሄንን ስትለኝ ደግሞ እንዲያው እስከ ዛሬ የሰራሁት ወንጀል ይሆንብኛል እንዲያው ሳልከ እንደዚህ ብዬ ምናምን ብዬ እስቲ እዛው ኡስታዞችን ጠይቂ ምናምን አለችኝ እሷ።
አይዞሽ ኢንሻአላህ አላህ ታራቂ ነው። አላህ የሰው ስህተት ያልፋል። ሰው ከእኔ ነቢ ሰለላሁ ዐለይሂ ወሰለም ኩሉ ብኑ አደም ኸጣ ብለዋል። የሰው ልጅ ሁሉ ስህተተኛ ነው። ከነሱ በላጩ ደግሞ ከስህተቱ የሚመለሰው ነው። እና ተውባ ካደረግን ከስህተታችን ከማንኛውም ስህተት ሽርክ ይሁን ኩፍር ይሁን ትላልቆቹ ማሲያዎች ይሁኑ ሌላ ነገር ይሁን ወደ አላህ ስብሓነሁ ወተዓላ ከተመለስን አላህ ይቀበለናል፣ አላህ ይታረቀናል። ስለዚህ በተቻለ መጠን ከሰራነው ስህተት መመለስና ተውባ ማድረጉ ነው ዋናው ነገር። አንቺ ኢንሻአላህ ሙሉ ተውባ አድርጊ ካለፈው ነገር ከስህተቱ። ሁለተኛ ወደዚህ ተውባ እንዴት ነው? አንደኛ ነገር ተውባ የማደርገው ለአላህ ብዬ መሆን አለበት። እንደገና ሁለተኛ ደረጃ ደግሞ ያጠፋውን ስህተት አላህ ይታረቀኝ ብዬ አላህን መለመን፣ ኢስቲግፋር ማድረግ፣ ተውባ ማድረግ። ሶስተኛ ደረጃ ወደዛ አይነት ስህተት ሁለተኛ ላለመመለስ ቁርጠኛ አቋም መያዝ። እንደገና በአራተኛ በሰራሁት ስህተት ላይ መጸጸት። እንደገና ደግሞ አልሐምዱሊላህ አላህ ደርሶልሻል። ይሄ ነገር ሁሉ ደግሞ የሚሆነው ህይወት ከማለፏ በፊት ነው የሚሆነው፣ ወይ ደግሞ ለማለፍ ስትቃረብ በፊት መሆን አለበት። አንቺ አላህ Subhanahu Wa Ta'ala ይወፍቅሽ፣ በህይወት ነው ያለሽው፣ ደህና ነሽ፣ ጤና ነሽ። ተውባሽን አረጋግጪ፣ አላህ ያለፈውን ይታረቃል ማለት ነው ኢንሻአላህ።
እሺ ወላሂ እኔም በዚህ ነበረ እንደው እስከ ዛሬ ትናንትና ከነገረች ጀምሬ በጣም ነበር የደነገጥኩት። እኔ ፊቱንም ያንን ሃይማኖት አላመንኩበትም። እኔ እንደው የሚያምንም ኧረ ጭራሽም አላመንኩበትም። ስለዚህ ሶላት ማልተውም ሁሉ ነገር
አልሐምዱሊላህ። በቃ በርቺ፣ ቀጥይበት። አላህ ያበርታሽ። አላህ ሱብሓነሁ ወተዓላ ብርታቱን ጽናቱን ይስጥሽ።
አሜን።
ያላ ጀዛኪላሁ ኸይረን። አሰላሙ አለይኩም ወራህመቱላህ። እሺ እንግዲህ እንደሰማችሁት ነው ወንድሞቼ እህቶቼ፣ እቺ እህታችን ያው በተደረገባት መደፈር ክብሯ ተነክቶ እንደገና ከዛ በኋላ ይሄንን ነገር ለማስተካከል ወይ ደግሞ ይሄንን ስህተት ለማረም ብለው የበለጠው ስህተት ውስጥ የበለጠ ተዘፈቁ። ተመልከቱ፣ እቺ ልጅ ተደፈረች፣ ያለ ፍላጎቷ በኃይል ተደፈረች። ከዛ በኋላ ደግሞ ይሄንን ስህተት እናርማለን ብለው የበለጠው ጭንቀትና መከራ ውስጥ የበለጠው ስህተት ውስጥ እንድትወድቅ አደረጓት። እቺ ልጅ ህፃን ነች፣ ተሳሳተች፣ አታለሏት፣ አከፈሯት ማለት ነው። ነገር ግን አላህ ብሎ ተመልሳለች። አላህ ይቀበላት። አላህ ስብሓነሁ ወተዓላ እና ሁላችንንም አላህ ስብሓነሁ ወተዓላ ከተቀበላቸው ምርጥ ባሮቹ ያደርገን። ወንድሞቼ እህቶቼ እንጠንቀቅ። እህቶቻችንን አላህ ይጠብቅልን ብለን ወደ አላህ ስብሓነሁ ወተዓላ እንማጸን፣ አላህን እንለምነው፣ ማድረግ የምንችለውን ሁሉ እናድርግ። አላህ ይጠብቅልን እህቶቻችንን፣ ልጆቻችንን፣ ቤተሰባችንን በሙሉ አላህ ይጠብቅልን ብለን እናም እኛም የቻልነውን ያህል አላህ ስብሓነሁ ወተዓላ መለመን አለብን። አላህ ስብሓነሁ ወተዓላ መማጸን አለብን። እናም በርቱ። ይሄንን የመሰለ ነገር ቀላል አይደለም፣ በጣም ትልቅ ነገር ነው። እናንተም ዱዓ አድርጉ ለሁሉም ሰው፣ ለሙእሚኑ ሁሉ አላህ ስብሓነሁ ወተዓላ ብርታቱን እንዲሰጠው አላህን እንለምን። ጀዛኩሙላህ ኸይር። ሌላ እህት አለች፣ ኢንሻአላህ በኋላ እንገናኝ ይሆናል አስፈላጊ ከሆነ ከክርስትና ወደ እስልምና የምትመጣ ማለት ነው። በፊቱም ካፊር የነበረች ሲጀመር ማለት ነው። ነገር ግን አልሐምዱሊላህ እስልምናን ወዳ እስልምናን አውቃ እስልምናን ተቀብላ የምትመጣ ነች። እናም ኢንሻአላህ አላህ በኸይር ያምጣት፣ ዱዓ አድርጉላት። እሷንም አላህ ሱብሓነሁ ወተዓላ እንዲያስገባት ወደ ዲኑ፣ እንደገና በዲኑ ላይ ደግሞ ጽናቱን እንዲሰጣት፣ ብርታቱን እንዲሰጣት፣ እውቀቱን እንድታገኝ እሷንና ሌሎቹን እህት ወንድሞቻችንን በሙሉ ዱዓ ልናደርግላቸው ይገባል። ለራሳችን የምንወደው ለሌላው መውደድ አለብን። እንበርታ። አላህ ተውፊቁን ይስጠን። ጀዛኩሙላህ ኸይር። እንግዲህ ባረከላሁ ፊኩም እላለሁ። ጀዛኩሙላህ ኸይር። አላህ ይጠብቃችሁ ባላችሁበት፣ በሄዳችሁበት፣ በቆማችሁበት፣ በተቀመጣችሁበት፣ በተኛችሁበት የአላህ ጥበቃ አይለያችሁ። ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።